የአብርሽና የሩታ ጉዳይ እጅግ በጣም አሳሳቢ ደረጃ ላይ ይገኛል። እንግዲህ ትንሽ ነገሩ ረገብ ብሎ በረድ ብሎ ነበረ። አሁን ግን ሩታ የፍቺ ወረቀት ካመጣች በኋላ እንዲሁም ደግሞ የፍቺ ሀሳቡን ካመጣች በኋላ ብዙ ሰዎች እንግዲህ መነቃቃትን እየታየ ይገኛል። ብዙ ሰዎችም ሀሳብ እየሰጡበት ይገኛሉ። የአብርሽ ጓደኞች እንዲሁም ደግሞ የሩታን ቤተሰቦች ሳይቀሩ እንግዲህ በጉዳዩ ድጋሚ ጣልቃ ለመግባት እየሞከሩ ይገኛሉ። አንዳንዶቹ ተስፋ ቆርጠው እነዚህ ልጆች በቃ ከዚህ በኋላ ምንም አብረው መቀጠል የለባቸውም፣ መለየት ነው ያለባቸው እያሉ ይገኛሉ። ሌሎቹ ደግሞ እንግዲህ እነዚህ ልጆች ምንም በምንም ተአምር ሊለያዩ የሚገባ አይደለም፣ አንድ ሆነው ትዳራቸውን፣ ኑሯቸውን፣ ልጃቸውን ማሳደግ አለባቸው በማለት እንግዲህ ሀሳብ እየሰጡ ይገኛሉ። አሁን ላይ ግን አብዛኞቹ እንግዲህ ተስፋ በእነሱ ተስፋ በመቁረጥ እንግዲህ እንዲለያዩ፣ ቢለያዩ ደግሞ ሩታ እረፍት እንደምታገኝ የሚናገር ብዙ ሰው እያየው እየሰማው ነው የሚገኘውና ድፍን ከ4 ወር በላይ ሆኗቸዋል። በነገራችን ላይ ከ3 ወር በላይ ሆኗቸዋል። በእርግጠኝነት አብርሽና ሩታ ይህንን ጭቅጭቅ፣ አለመግባባት፣ መጣላት፣ መጨቃጨቅ፣ መቧጨቅ ከጀመሩ 3 ወር በላይ ሆኗቸዋል እና ምንም አዲስ ነገር የለም። በተለይ ሩታ የምታለቅስባቸው ጊዜያቶች ብዙ ናቸው። የአንቺ ሀሳብ ምንድን ነው? በተለይ ደግሞ ዋና ዋና ነገሩን የምነግራችሁ ያው ሄርሜላም ሌላ አዲስ የወጣባት ሚስጥር አለ። አዲስ ሰው አዲስ ነገር ይዞ መጥቷል። ስለ ሄርሜላ እንዲህ እንዲህ ነው ብሎ ከካሜራ ጀርባ ወይ ደግሞ ከአብርሽና ከሩታ ህይወት ጀርባ እንግዲህ እያደረገች ስላለችው ነገርም ብዙ ነገሮች ሚስጥሮች እየወጡ ይገኛሉ። ስለሱም የምናወራ ይሆናል። ስለ ሄርሜላ ማለት ነው። በደንብ የምናወራው ብዙ ነገር ይኖራል። እንዲሁም ደግሞ የሩታ አክስት ነኝ ያለችው ሴትም ያው እውነት ለመናገር የሩታ አክስት እንዳልሆነች ነው የማውቀው። በነገራችን ላይ እውነቱን እናውራ ከተባለ ነጭ ነጩን እያወራው ሀሳብ እየሰጠው ነው መሄድ የምፈልገው። እች እናት እንግዲህ የሩታ አክስት በእርግጠኝነት የሩታ አክስት እንዳልሆነች ነው የማውቀው። ግን ያ ነገር ይቆይና በአጭሩ ብቻ ግን የሩታ አክስት እንደሆነች ነው ሁሉም ሰው የሚያውቀው። ብቻ ግን ይሁን እንደዛና ለአብርሽ ከባድ ማስጠንቀቂያ ሰጥተዋለች። እሷ ብቻም ሳትሆን ልጅየውም በአጠቃላይ እና ይዘዋት መሄድ እንደሚፈልጉም እንደገና ደግሞ ይህን ነገሩን ማስተካከል እንዳለበትም ከበድ ያለ መልእክት አስተላልፈዋል አብርሽ ማለት ነው። በጣም ከባድ ነገር ውስጥ እየገቡ ይገኛሉ። ሄርሜላም እንግዲህ ብዙ ነገሮች እየተወሩባት ይገኛሉ ከካሜራ ጀርባ። በአጭሩ እስኪ በደንብ ስለ አብርሽና ስለ ሩታ ሀሳብ አስተያየት እንሰጥበታለን። እናንተ ብቻ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በመጀመሪያ እንዴት ዋላችሁ? እንዴት አረፈዳችሁ? ውድ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ። እወዳችኋለሁ። Like፣ share፣ comment ስለምትሰጡኝ እጅግ በጣም ነው ማመሰግናችሁ ማለት ነውና በመጀመሪያ ይሄ ቪዲዮ የሚመቻችሁ ከሆነ ታያላችሁ፣ የማይመቻችሁ ከሆነ ጥላችሁ ብትወጡ የተሻለ ነው። ምንም አይነት የስድብ comment ባትጽፉልኝ የተሻለ ነው። ምክንያቱም እኔ እዚህ ጋር የሚዲያን ወደ ሚዲያ ነው፣ እነሱ ሳይፈሩ እነሱ በድፍረት የሚያደርጉትን ነገር እኔ እዚህ ጋር ወጥቼ መልካም ሀሳብ አስተያየት መስጠት ምንም ክፋት የለውም፣ መጥፎነትም የለውም። እኔ ከምንም በላይ በተለይ በተለይ ከአብርሽና ከዚህ ሚዲያ ላይ ብዙ የምከታተላቸው ሰዎች አሉ፣ ግን ከነዛ ሰዎች መሀል በአንደኝነት ወይም ደግሞ በሁለተኝነት ደረጃ ከ1 እስከ 3 ደረጃ የምሰጣቸው ሰዎች አብርሽና ሩታ ናቸው፣ አንዶቹ ናቸውና የእነሱን ደስታ የእነሱን ስኬት ፈልጋለሁ። ምክንያቱም ከስንት ከየት ተነስተው የት እንደደረሱ፣ አለባበሳቸው ሳይቀር ሁሉ ነገራቸው ሲቀየር በአይኔ ያየሁት የለውጣቸው ከፍታቸው ደስ ይለኛል እና ከእነሱ ብዙ የተማርኩት ነገር አለ። በእርግጥ በጭቅጭቃቸው በትዳራቸው ምን ተማርሽ ምን አተረፍሽ ብትሉኝ እውነት ለመናገር አሁን ላይ ምንም ያተረፍኩት ነገር የለም። ምንም የተማርኩትም ነገር የለም። ምንም ነገር ዜሮ። በቃ ሁሌ ጭቅጭቅ ነው፣ ሁሌ ቡጭቅጭቅ ነው፣ ሁሌ በቃ አንድ ቀን የእውነት ለመናገር አንድ ቀን ስቀው 10 ቀን ነው የሚያለቅሱት። የምር በተለይ በተለይ ሩታ አንድ ቀን ስቃ 10 ቀን 20 ቀን ነው የምታለቅሰው። በቃ የሆነ ትዳራቸው በጣም በጣም አሰልቺ ጭቅጭቅ የበዛበት፣ እኔ ከእውነት የእውነት ለመናገር ማለት ነው ከእንደዚህ አይነት ትዳር በቃ ፈጣሪ ይሰውረን ነው የምለው። በቃ የእውነት ለመናገር ማለት ነውና ፈተናውን የሚያመጡት ደግሞ ራሳቸው በራሳቸው ጊዜ ነው። ማንም ሰው የሚያመጣው ፈተና የለም። ሶስተኛ ሰው አራተኛ ወገን መጥቶ ገብቶባቸው ነው ምናምን ለምትሉ ሰዎች ማለት ነው፣ እኔ በሬን መስኮቴን ከዘጋው፣ ልቤን ከዘጋው፣ ጆሮዬን ከደፈንኩኝ ለሶስተኛ ወገን ማንም ሰው መጥቶ ሰይጣንም ቢሆን ማለት ነው የምሬን ነው፣ እኛ የእኛን ክፍተት ተጠቅሞ የእኛን ክፍተት ፈልጎ ነው የሚመጣው። ከዛ ውጭ ምንም ነገር ሲያልፍም አይነካል የእውነት ለመናገር። እና በጣም አሰልቺ ትዳር ነው እያሳለፉ የሚገኙት እና አስቸጋሪ ነው ህይወት በእነሱ መሀል። እና ብዙዎቻችሁ የምትሰድቡኝ ሰዎች አላችሁ የሆነ ነገር ስናገር ምናምን ነገር፣ እና የእነሱን ደስታ ፈልጋለሁ ነው ያልኳችሁ። በቃ ከነሱ የተማርኩት ብዙ ነገር አለ። ከተማርሹ ነገር አንዱን ንገሪን ካላችሁኝ ደግሞ የህይወታቸው ለውጥ በጣም ደስ ይለኛል። እግዚአብሔርን ነው የምላችሁ። የ10 ብር የታክሲ፣ የ5 ብር የታክሲ፣ የባጃጅ እያሉ የሚቀበሉ የነበሩት፣ ከአባታቸው ከእናቶቻቸው የሚቀበሉ የነበሩት ዛሬ ምን ያህል ከፍታ ላይ እንደደረሱ እዩዋቸው። በጣም ለብዙ ወጣቶች መነቃቂያ የሆኑ፣ ዩቲዩብ መስራት ይቻላል ወይ፣ እንደዚህ ገንዘብ ማግኘት ይቻላል ወይ፣ እንደዚህ ሀብታም መሆን ይቻላል ወይ ብለው ቲክቶክ ላይ ራሱ gift የሚሰበስቡ የሚለቃቅሙ ሰዎች ተጠራርገው ዩቲዩብ ላይ ገብተው ለብዙ ወጣት መነቃቂያ፣ ለብዙ ወጣት የስራ እድል የፈጠሩ፣ ለብዙ በተለይ አብርሽ ስኬቱ ደስታዬ ነው። እግዚአብሔር ምስክሬ ነው። ለቤተሰቡ ያለው ክብር፣ ለጓደኞቹ ያለው ክብር፣ አጠቃላይ የዛሬ 10 ዓመት 20 ዓመት እኮ እች ልጅ አብራኝ ተምራለች፣ የዛሬ 10 ዓመት ይሄ ልጅ እኮ ጉርብትና ነበርን እናውቀዋለሁ ብሎ እኮ ቻናል ከፍቶ የሚሰጥ፣ የሚረዳ፣ የሚያግዝ፣ በጣም በብዙ ነገር ስኬታማ የሆነ፣ በጣም እጅግ በጣም ሩታም ማለት ነው ለአብርሽ እጅግ በጣም የጀርባ አጥንቶ ሆና ከፍታ ቦታ ላይ የሰቀለችው እሷ ናት። ብቻ አንድ ሲሆኑ ጥሩ ነገሮችን እያየን ነበር። የህይወትን ውጣ ውረድ እንዴት እንዳለፉት ተምሬያለሁ። በትዳራቸው በፍቅራቸው ግን አሁን ላይ ምንም በቃ ትዳርን ፍቅርን ምንም በቃ ዜሮ ባዶ እንደሆነ ነው የምረዳው የእውነት አሁን ላይ ባለውበት ሁኔታ ማለት ነውና ምንም ትርጉም የሌለው ጥቅም የሌለው ነገር ነው እያሳዩን የሚገኙት። ምንም ነገር እሷ አርግዛ ሌላ ወንድ ጋር ትሳሳማለች፣ እሱ እዛ ጋር ትዳር እያለው ከሌላ ሴት ጋር ይላላጣል። ምንም በቃ ዝሙትን ነበር እኔ ሳይ የነበረው። እግዚአብሔር ምስክሬን የምሬን ነው። በጣም ብዙ ቀን ተናግሬያለሁ። እኔ በተለይ የሩታው እጅግ በጣም አስገርሞኝ አስደንቆኝ ብዙ በቃ የሆነ ሰዓት ላይ ያው መጦ ልጁ ተናገረ፣ ቀልድ ነበረ እንደዚህ እንደዚህ ብሎ ተናገረ። አብርሽም እንደዛው። ያ በጣም የሚያስጠላ በህይወታቸው ላይ ጥባጥቤ የሚጫወቱ፣ በጣም ህይወታቸው ላይ እንደፈለጉ ንቀው ረግጠውት ነው የሚኖሩት ህይወትን። ህይወት የምሬ ነው የምላችሁ እንደዚህ አይደለችም። አልጋ ባልጋ አትሆንም። ወይም ደግሞ እኛ በፈለግንባት ጠምዝዘን አምጥተን አስተካክለን የምንኖር በቃ ጣፋንታ በወሰደችን በመራችን ነበር የምንሄደው። ግን እነሱ እንደዛ ገንዘብ ስላላቸው፣ ኑሯቸው ስለተስተካከለ፣ የሚበሉ ስላላጡ፣ የሚጠጡ ስላላጡ በቃ ህይወትን እንደፈለጉ ማድረግ ይፈልጉ ነበረ። መጨረሻቸው ይሄ ሁሉ እንደዚህ ነው የገጠማቸው ማለት ነውና አሰልች ነው። ባጭሩ አብርሽና ሩታ በዚህ ሰዓት ያሉበትን ሁኔታ ሁላችሁም ታውቃላችሁ። መለየት ነው ያለባቸው ወይስ ችግሮቻቸውን ፈተው አንድ ላይ ነው መሆን ያለባቸው? አይ ከዚህ በኋላ አብሮ ቢሆንም አብርሽም ልቡ ሻክሯል፣ ሩታም ልቧ ሻክሯል። ትዳር የሚባለው ነገር ጥሩ ኑሮ ጥሩ ህይወትን ሊኖሩ አይችሉም ብላችሁ ታስባላችሁ ወይስ ደግሞ እነዚህ ልጆች አይ መስማማት አለባቸው፣ ማስተካከል ይቻላል፣ ችግሩን መፍታት ይቻላል ብላችሁ ታስባላችሁ? የእናንተን comment ሀሳብ አስተያየት ላይ ያስቀምጡ። ወደ እኔ ሀሳብ ስመጣላችሁ አብርሽና ሩታ የእውነት ለመናገር የድሮ መተማመናቸው የድሮ ፍቅራቸው ጠፍቷል፣ ሻክሯል። በቃ የት እንዳለም የማይታወቅበት ሁኔታ ላይ ያለው፣ አየር ላይ ተንጠልጥሏል። ወይ ወደ ታች አልወረደ ወይ ወደ ላይ አልወጣም። ይሄ የሆነበት ምክንያት የእውነት ለመናገር ችግሩን እያሰፋችሁ እያባባሳችሁ የመጣ ሩታ ናት ትናገሪያት ትላላችሁ። ካጠፋችስ ጥፋቷን ሳልናገር እንዴት ብዬ ላውራሽ? የምሬን ለመናገር ዞራ ዞራ የምትጎዳው እሷ፣ ዞራ ዞራ ጥሩ ነገር የማታደርገው እሷ ናት። እና ሩታ ጋር ብዙ ችግሮች አሉ፣ ብዙ ጥፋቶች አሉባት እውነት ለመናገር። እና እች ልጅ ብልጥ መሆን የለባትም ወይ? ሄርሜላ እንኳን ማለት ነው እንደው ሄርሜላ እንኳን ተውት፣ ከዛ በፊት ስለተፈጠረው ነገር እንተውና ሄርሜላ የተናገረቻትን ንግግር አታስታውሱም በይ። ወንድ ልጅ በብልጠት ነው የምትይዥው። ወንድ ልጅ ብልህ በቃ ትዳርሽን ማኖር የምትችይው በብልጠት በብስለት በቃ አሪፍ በመሆን ነው ብላታለች። የምሬ ነው። ሌላ ጭቅጭቅ፣ ክርክር፣ መማታት፣ ሙግት ምናምን አያስፈልግሽም። ክስ ምናምን አያስፈልግሽም። ትዳርሽን የምትኖሪው የምትይዥው ባልሽን ወደ አንቺ እንዲመጣ የምታደርጊው በብልጠት ነው ብላታለች። የእውነት ለመናገር በብዙ ነገር በፍቅር ሰጣ ብዙ ነገሮችን ማስተካከል ትችል ነበረ። ግን ከዛሬ ነገ ይሻላታል ሲባል ሌላ ታሪክ ነው። ከዛሬ ነገ ይሻላታል ሲባል ብቻ ባጭሩ ጓደኞቿ በተለይ ፈረንጁ እንግዲህ መለየት እንዳለባቸው፣ አብሮ መሆን እንደሌለባቸው፣ ሩታ በውስጧ በጣም እንደተጎዳች እንደተሰበረች፣ ከዚህ በላይ መጎዳት በቃ እንደሌለባት፣ ሁሉ ነገር መቆም እንዳለበት ነው እየተናገረ የሚገኘው። እነ አቤል እና እዩም ደግሞ አብሮ መሆን እንዳለባቸው፣ አንድ ላይ መስተካከል ያለበት ነገር እንዳለ ነው እየተናገሩ የሚገኙት። በአጠቃላይ ግን ሄርሜላን ተጽዕኖ እያደረሱባት ይገኛሉ። ወይ ደግሞ ጥያቄያቸው ከሄርሜላ ጋርም እየሆናለ ስለ ሄርሜላ ወደኋላ ማወራዊ ነገር ይኖራልና አክስትየዋም እንግዲህ እንዴት በዚህ ልክ ሄርሜላን ቤት አስገብተህ ሩታን እርጉዝ ሴትን ውጭ ታስወጣለህ? እርጉዝ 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 ነው የምትሉት ሁላችሁም ማለት ነው። እርጉዝ ከሆነች እቺ ልጅ ማለት ነው በዚህ ሰዓት እኛም በእርግጥ እናስባለን እናዝንላታለን ምናምን፣ ግን እርግዝናዋ ምን አደረገ በዚህ ሰዓት? አሁን ምንም እኮ ያደረገው ነገር የለም። እሷ ከምትናገረው ንግግር እንጂ እርግዝናው ምን አደረገ? አፍ አውጥቶ የተናገረው ነገር የለም፣ ምን የለም። ማርገዝ ደግሞ በእሷ አልተጀመረም። ብዙ ሴት ግን ለምን ታግዛ አላለፈችም? በዚህ ሰዓት አብርሽ ለምን በፍቅር መሳብ አልፈለገችም? ሲጀመር አብርሽ ብቻ ሳይሆን ፍቅሩ ያለቀ ሩታ ራሱ ፍቅሯ አልቋል። ፈረንጁ ምንድን ያለው? ይሄ ልጅ ወደ ውጭ ሊሄድ ስላሰበ ሩታ ከሩታ አንደበት ትንሽዬ ነጥብ ነገር ነው የሚፈልገው ብሏል። እሷ የምትናገረው ማር ነው ወይ ማር ነው ወይ የምትቀባው? የእውነት ለመናገር ሩታም እኮ ብዙ ጥፋት አለባት። ግን አንተ ስታስታርቁ አንተም ተው አንቺም ተይ ነው እንጂ ጥፋት የእሱ ብዙ ነው የእሷ ትንሽ ነው፣ የእሱ ትንሽ ነው የእሷ ብዙ ነው እያላችሁ መሆን የለበትም። ግን ባጭሩ ሩታ በብልጠት መጠቀም ነበረባት። ሴት ልጅ ናት። ያጠፋችው ጥፋትም እንዳለ ሆኖ እንኳን ለሁላችን ለራሷም ራሱ ታውቋት እልህ ውስጥ ገብታ እንደነበረ እንደተጸጸተች ድጋሚ ይህን ነገር መድገም እንደማትፈልግ ተናግራለች። አይደለ እንዴ? ይሄ ከሆነ አሁን ላይ በፍቅር አብርሽን መያዝ ሲገባት በዚህ ሰዓት ያስፈልገኛል ብላ ካሰበች፣ ብቸኛ እንደሆነች እያወቀች በፍቅር ስባ ወደ ራሷ መውሰድ ስትችል ለሄርሜላ በቃ ጥያቄ አድርጋ የሆነ ሄርሜላን ከእሷ ጋር አነጻጽራ ያልሆነ ታሪክ ውስጥ ገብታለች። አሁን ደግሞ ፍቺውን ያመጣችው እሷ ናት። በቃ ይሄ ይሻለኛል፣ ይሄ ነው የሚስተካከለው፣ ይሄ ነው ኑሮ፣ ይሄ ነው ህይወቴ፣ በዚህ መንገድ ጥሩ ኑሮ እኖራለሁ ካለች የምሬን ነው የምላችሁ አትኖርም። እውነት ለመናገር ወልዳ ምናምን እስክትወልድ ራሱ ብዙ መከራ አለ፣ እስክትታረስ ራሱ ብዙ መከራ አለ። ይሄን የመረጠችውስ ምንድን ነው? ሩታን ለምን አትቆጧትም? ተረጋጊ። በቃ ነገራቶችን ክፉ ቃል ከአንደበትሽ አይውጣ። መጥፎ መጥፎ ነገሩን አታስቢ። ጥሩ ጥሩ ነገሩን እያሰብሽ ያለውን ነገር በቃ ትጣር። በቃ የእውነት ለመናገር ትጣር፣ ጥሩ ነገር እንዲመጣ አብርሽም ወደ እሷ ግን አብርሽም ራሱ ተስፋ ቆርጦባታል። የእውነት ለመናገር ብሎት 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 አቅቶታል። በጣም የወደደ ልብ በጣም መጥላት እንደሚችል ባለፈው ነው የነገርኳችሁ። ገና ችግሩ ጭቅጭቁ ሲጀምር ማለት ነው። እና ስለወደደኝ ስላፈቀረኝ ስላረገዝኩለት የሄድም ጥሎኛ ሄድም ለምትሉ ሰዎች አብርሽ ትክክለኛ ምሳሌ ይሆናል ብዬ ነው የማስበው። እና በጣም ከባድ ነገር ነው እየተፈጠረ የሚገኘው። እኔ አሁን ምን አይነት ሀሳብ አለሽ በዚህ ጉዳይ ላይ ካላችሁኝ እውነት ለመናገር ሩታ ውስጧን መድኃኒዓለም ነው የሚያውቀው። ብዙ ችግሮች ሊኖሩባት ይችላሉ። ከካሜራ ጀርባ እኛ ማናውቀው ማንም ሰው የማያውቀው ሊኖር ይችላል። ግን እኔ የምፈርደው ሀሳብ የምሰጠው እዚህ ካሜራ ላይ ባየሁት ነገር፣ ቪዲዮ ላይ በተቀመጠ ነገር፣ በንግግሮቿ ባሉት በቃ በሁኔታው ነው ሀሳብ አስተያየት ልሰጥ የምችለው። ከዛ ጋር እኔ ጠንቋይ አይደለሁም ወይ ደግሞ ምንም አይደለሁም፣ እዛ ፈጣሪ አይደለሁም። እነሱ ውስጥ ቤት ውስጥ ከካሜራ ጀርባ ስለሚደረገው ነገር የማውቀው ታሪክ የለም። በቃ ስለዚህ ነው የማወራው። ሩታ ተረጋጊ፣ ትዳርሽን ኑሪ፣ አብርሽን በፍቅር ማሸነፍ ትችያለሽ ብዬ ነው የማስበው። አይ ይሻለኛል መለያየቱ መፋታቱ ይሻለኛል ብለሽ አስቀድመሽ አንቺ የፍቺ ወረቀትን እየጠየቅሽ ትገኛለሽ። ግን መከራሽ እንደምትበይ 100% እነግርሻለሁ። የምሬን ማለት ነው። ደህና ቤተሰብ እንኳን ከቤተሰቦችሽ እንኳን ተቆራርጠሽ እንኳን ከቤት የእውነቴን ነው። አክስትየዋ ራሱ ከኔ ጋር ትምጣ ብላለች። ወደ አክስትየዋ ስመጣላችሁ እኔ ጋር ትምጣ እንወስዳታለን። አብርሽ እንደዚህ እንዴት ያደርጋል ስለ ሄርሜላ ምናምን ብዙ አወራች። የእውነት ለመናገር የውጩን ቢያዩ ውጭ በቃ አዲስ ነገር ምንም አይፈጠርም። ትዳሯን ብትይዝ፣ ህይወቷን ብታስተካክል፣ ህይወቷን በስነ ስርዓት ብትመራ የተሻለ ነው። ቤተሰቦቿም እንደዛ ቢመክሯት የተሻለ ነው ብዬ ነው የማስበው። ግን አሁን ላይ አብርሽን ነው ጥፋተኛ እያደረጉ የሚገኙት። እንግዲህ የአብርሽ ጥፋት እኔ ያን ያህል ጎልቶ አልታየኝም። አሁን በዚህ ቪዲዮ ማለቴ ሄርሜላ ከመጣች ጀምሮ ማለት ነው። የእውነት ለመናገር ሩታ ነች በፍቅር ማሸነፍ የምትችለው፣ ብልጥ መሆን ብልህ መሆን የነበረባት እሷ ናት። ግን ነገሩን እያበላሸች ወደ የማይሆን ነገር እያወሳሰበች የምትገኘው እሷ ናት። እና ግን ደግሞ እየተጎዳች ያለችው እሷ ናት። ቢስማማ አንድ ቢሆኑ እኔ ደስ ይለኛል። ግን ደግሞ ሩታ ሌላ ታሪክ ውስጥ ገብታለች። አስቸጋሪ ነው፣ ብቻ በጣም ከባድ ነገር ነው። እንግዲህ እዩም በጣም የሚያውቀው ብዙ ነገሮች እንዳሉ እየተናገረ ይገኛል። አላቅም፣ እሱን ፈጣሪ ነው የሚያውቀው። ነገ ከነገ ወዲያ ሁሉ ነገር ሚስጥሩ ሲወጣ እያየን እንሄዳለን ማለት ነው። ስለ ሄርሜላ ደግሞ ቤት የምትባሏ እንግዲህ ሄርሜላ ማግኘት እፈልጋለሁ፣ እሷ አብርሽና ሩታን ለመለያየት ነው የመጣችው፣ በጣም መጥፎ ነገር ልታደርገ የመጣችው ማቆም አለባት፣ እሷን እንግዲህ ማግኘት አለብኝ ነው እያለች የምትገኘው። ቢኒን አግኝታው እንግዲህ ሄርሜላን ለማግኘት ነው እየፈለገች የምትገኘው። አብርሽና ሩታን ማግኘት አልችል ስትል እንግዲህ ወደ ሄርሜላ ዙራለች። ሄርሜላን የምታገኟት ይኸው ዛሬ ልንገራችሁ፣ ሄርሜላን የምታገኛት አይ ከአብርሽና ከሩታ ህይወት ውጪ ለማለት አይደለም። የእውነት ለመናገር እሷ እንደዛ ነው ያሰበችው። እንደዛ ብዬ ለነግራት ነው አገናኘኝ ምናምን እያለችው ነበረ ቢኒን። ግን እርግጠኛ ሆኜ የምነግራችሁ ነገር ቤቲ የአብርሽ አፍቃሪ ናት። በፊትም ነበረች፣ አሁንም አፍቃሪው ነች። የእውነት ለመናገር ሄርሜላን ሳይሆን ቤቲን ነው መፍራት ያለብን። የእውነት ለመናገር ማለት ነው። ሩታ ሌላ ጦር እየመጣባት ነው። ከዚህ ሁሉ እኮ ከአብርሽ ጋር ፍቅር ብትሆን ማንም ሊወስድባት ሊነጥቃት፣ ማንም ሰው አጠገቡ ሊደርስ አይችልም ነበረ። እና ብዙ ታሪኮች ተፈጥረዋል። እና ቤቲ እንግዲህ ስለ ሄርሜላ እያወራች ነበረ። ሄርሜላ እንግዲህ ብዙ ሰዎች እሷ ከመጣች ጀምሮ ነው ይሄ ነገር እንደተፈጠረ ወይ ደግሞ የሩታና የአብርሽ ትዳር እንዲህ እየሆነ ያለው እየተናገራችሁ ነበረ። ውሸት ሲጀመር ሄርሜላ እዚህ ውስጥ ምንም ያደረገችው ነገር የለም። ምንም ታሪክ አልፈጠረችም። ምንም ነገር አላደረገችም። በቃ ምንም እንደውም ይቅርታ ምንም ምንም እኔ ጥፋቷ ሲታየ ልቅም አድርጌ እነግራችኋለሁ። አሁን ላይ የራሷ ጥፋት ነው የሩታ። ስለ ሄርሜላ በእርግጥ ትዳር ያለው ሰው ላይ በዚህ ልክ መለጣጠፍ፣ በዚህ ልክ መቀራረብ እንኳን ለአብርሽና ለሩታ ይቅርና ለራሷም ጥሩ አይደለም። ይሄ በጣም አስቸጋሪ፣ በጣም መጥፎ ነገር ነው አውቃለሁ። ግን ደግሞ በዚህ ልክ በተናገረችው ንግግር ስለሆነ መፍረድ ያለብኝ እያታየኝ አይደለም። እና በአጭሩ ልነግራችሁ የምችለው በቃ አንዳንዴ እኮ ብለውት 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 ደግሞ ሲያቀት በቃ መለየትን መፍትሄ ልታደርጉ ትችላላችሁ። ባይለያዩ ጥሩ ነገር ነበረ። ግን ደግሞ አብርሽ ፍቅሩ በቃ አልቋል ማለት ይቻላል። እንኳን አብርሽ ሩታ ራሱ በቃ እንዲሁ ሆንኩም ብላ ይኸው እሷ ራሱ በጣም አምርራለች። በቃ ሁሉን ነገር የጨራረሰች ነው የምትመስለው።
አስፈሪ አስቸጋሪ እየሆነ ይገኛል። ብቻ ግን ያም ይህም እያቦካካ ይገኛል፣ እየጋገረ እያስፈጨ ይገኛል። በመሀል ቤት ግን አብርሽ እንደምታዩት አምሮበት ፏ ብሎ ነው የምታዩት። የእውነት ለመናገር ሩታም እንደዛው። በእርግጥ አብርሽ የሚታወቀው የሆነ ብቻውን ሲሆን ነው። የሆነ አሁን ግርግሩ ግርግር ግርግር አለ። የሆነ ሰዓት ላይ ግን ሀሳቡን ሰብሰብ አድርጎ ስለ ትዳር ሲያስብ፣ ስለ ልጅ፣ ስለ ቤተሰብ ሲያስብ ያኔ ይጸጸታል። ያኔ ሁሉ ነገር ይገለጥለታል። ያኔ ከባድ ነገር ውስጥ ይገባል። ልቡ ራሱ በጣም ብዙ ነገሮችን ያወጣል፣ ይወርዳል። ግን አሁን ላይ ትናንትም ዛሬም ነገም እየተጎዳች እየተሰበረች ያለችው ማነች? ሩታ ነች። ይሄ ነው ሩታ የምታዝኑላት የምታስቡላት ከሆነ ወደ ትዳሯ ሰብሰብ ብላ ትምጣ። ካልሆነ ደግሞ ተስፋ ቆርጣ ለአንዴና ለመጨረሻ ጊዜ አብርሽ የሚባልን ሰው ከህይወቷ ማስወጣት ነው። ግን ያ ከሆነ ደግሞ ትጎዳለች። ለዚህ ፍቅር ስንት ዋጋ ከፍላ እንዲበትነው ስትሄድ ሜዳ ላይ ሰላም አይኖራትም። እድሜ ዘላለሟን ሁሉ በቃ ስትሸበር፣ ስትፈራ፣ ስትጨናነቅ እጅግ በጣም የሚያስጠላ ህይወት ውስጥ ነው የምትኖረው እና ይህንን ነገር ነው ልላችሁ የምችለው። ብቻ አንድ የሚያደርጋቸው ነገር ይምጣ ለማለት እወዳለሁ። ግን ደግሞ መቅዲ መምጣቷ ራሱ ሌላ ችግር፣ ሌላ መከራ፣ ሌላ ስቃይ፣ ሌላ ፈተና ነው። እንደው ፈጣሪ መጨረሻውን ያሳምረው ነው የምለው። ሌላ ምንም ነገር ልል አልችልም። አመሰግናለሁ። የእናንተን ሀሳብ አስተያየት comment ላይ አስቀምጡ። እወዳችኋለሁ።